አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ሀገሬ ልጆች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ በያዝነው የአማራ የህልውና ትግል ሂደት እጅግ በጣም ልብ የሚያሞቅ ድሎችንና ተግባሮችን እንደሰማነው ሁሉ የሚያወዛግቡና ግራ የሚያጋቡ ነገሮችንም ስንሰማ ቆይተናል። ታዲያ እናንተስ ምን አያችሁ? ምን ታዘባችሁ? እኔ ከታዘብኩት እና ከሰማሁት የምላችሁ ነገር ይኖረኝ። በገንዘብና በስልጣን የማንደልለው፣ በዝምድና የማንማልደው፣ ተፈጥሮ የለገሰችን የምንፈርድበትና የምንመዝንበት ህሊና የሚባል ነገር አለ። ስለዚህ አይተንና ሰምተን ፍርዱን ለህሊና።
እስክንድር ዘሩ የሸዋ ነው ብላችሁ የምታስቡ ከሆነ ተሳስታችኋል። በግማሽ ጎንደሬ ነው፣ በግማሽ ጎጃሜ ነው እስክንድር።
እስክንድር ነጋ ከማንም የተሻለ የተማረ ጀግና ኢትዮጵያዊ ነው።
እንደው ሀይሚ አመሰግናለሁ። እኔም እንደው ግን አማራው ምን ይሻለው ይሆን? እስክንድር ነጋ እጁ እንኳ ሲታይ አማራ የሚመስል ነገር የለውም እኮ። አማራ ለመሆኑ እኮ በደንብ እኮ ነው የሚታወቀው። Guys ታውቃላችሁ።
የሚያቀርቧቸው ማስረጃዎች ደግሞ ድሮ ካደረጋቸው interview ዎች እየቆራረጡ ያመጣሉ።
እንደውም ለኦሮሞ ስብራት ዋና መገለጫ የሆነችው አዲስ አበባ ነች። አዲስ አበባን የአማራ ባህል የገነነባት፣ የአማራ ስነ ልቦና
ሙሉ ንግግሩ ግን ይሄ ነው።
ሸኔ ጭፍጨፋ እየፈጸመ ነው። አማራ ብሎ ጭፍጨፋ እየፈጸመ ነው። በሸኔ እይታ፣ በሸኔ እይታ፣ በሸኔ እይታ እንደውም ለኦሮሞ ስብራት ዋና መገለጫ የሆነችው አዲስ አበባ ነች። አዲስ አበባን የአማራ ባህል የገነነባት፣ የአማራ ስነ ልቦና የገነነባት፣ የአማራ ቋንቋ የገነነባት።
ፋኖ ለመንግስት አጋር ሆኖ በሚሰለጥንበትና በሚሰራበት ጊዜ አርበኛ ዘመነ ካሴ ምን ነበረ ያለው?
የተቀዱ ጠላቶቻችን ሊያራግቡ እንደሚሞክሩት ስልጣን የፈለገ ኃይል አይደለም። የህልውና ዘመቻውን ለማደናቀፍ፣ ልዩነት ለመፍጠር ወዘተ የተመሰረተ አይደለም። የተመሰረተበት ዋናው ምክንያት ቅድም እንዳልኩት በመንግስት ተቋማት ላይ እምነት ስላጣ ብቻ ግንባር መሆን ሲገባው በየበረንዳው ተቀምጦ የሚውለውን ወጣት በዚህ አደረጃጀት አሳትፎ ከመንግስት ጋር ተሰልፎ ጠላትን ለማስወገድና እስከ መጨረሻው ለመቅበር እንደሆነ ደግሜ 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 መናገር እፈልጋለሁ።
በዛኑ ሰሞን ታላቁ እስክንድር ነጋ ቃለ መጠይቅ ተደርጎለት ምን አለ ስለ ፋኖ?
ጭፍጨፋውን ለማስቆም ፋኖ ያስፈልገናል። እዛ ላይ ያከትማል። እነሱ ሁለት ጥያቄዎች ከመለስም በኋላ ግን ፋኖ ከዚህ በፊት ሲያደርግ እንደነበረው፣ በታሪክ ሲያደርግ እንደነበረው አሁን ሀገር ስለተረጋጋች ማለት ነው ወደ የቤት ይመለሳል ማለት ነው። ወደ የቤት ይመለስና የዲሞክራሲውን ጥያቄ በምን እናስኬደዋለን ማለት ነው? በዚህ በፖለቲካ እናስኬደዋለን ማለት ነው።
እንደሰማችሁት ነው። ሁለቱም መከላከያን እንዋጋለን፣ መንግስትን እንገለብጣለን፣ ስልጣን እንይዛለን አላሉ። የሁለቱም አንድ ነው። ታዲያ የአንድኛው ቅዱስ የአንድኛው እርኩስ የሚሆንበትስ ለምንድን ነው? በሰዓቱ የሁለቱም ንግግር ትክክል ነው፣ በወቅቱ በነበረው ሁኔታ። አርበኛ ዘመነ ካሴ ስለ ኢትዮጵያ ያለው አመለካከት ምንድን ነው?
ተወደደም ተጠላም ኢትዮጵያውያን ነን። ከአማራ ሕዝብ ህልውና መረጋገጥ በኋላ ስለምትኖረዋ ኢትዮጵያ ስናስብ ልክ እንደ አማራው ሌላውም ያገባዋል ብለን እናምናለን ስለ ኢትዮጵያ። ከአማራው ሕዝብ ህልውና መረጋገጥ በኋላ አንድ ሰፊ ለሁሉም ኢትዮጵያውያን የሚሆን ግዙፍ መንግስታዊ ስርዓት መዋቀር አለበት ብለን ካመንን ያን ስርዓት በማዋለድ ሂደት ውስጥ ሌሎች ኢትዮጵያውያን ኃይሎች መሳተፍ አለባቸው ብለን እናምናለን።
ታላቁ እስክንድር ነጋስ?
በህልውና ትግል ላይ ከሚገኘው የአማራ ህዝብ በመንፈስ ለአፍታም ቢሆን ያልተለየኸው የተከበርከው የኢትዮጵያ ህዝብ፣ መነሻው አማራ መዳረሻው ኢትዮጵያ የሆነው የአማራ ህዝብ
ብሔርተኛ ነው የሚሉንና ኢትዮጵያኒስት ነው የሚሉንን አካል ስለ ኢትዮጵያ ያላቸውን አመለካከት ሰምተናል። ፍርዱን ለህሊና። ሌላው በመካከላቸው ገብቶ ከፋፍሏቸዋል ነው። እኔ እስከማውቀው ድረስ በተለይ ደግሞ ወሎ ላይ ለመጣው የሀሳብ ልዩነት የእስክንድር ድርሻ አለበት ብዬ አላምንም፣ የለበትምም። እንደምናውቀው የአደባባይ ሚስጥር ነው። እነ ዋርካው ምሬ ወዳጆ ከመከላከያ ጋር በታረቁበት ሰዓት ነው የያዙትን ይዘው በየአካባቢያቸው በሚመቻቸውና ይበጀናን ባሉት አካባቢ ሆነው የራሳቸውን አደረጃጀትና የራሳቸውን ኃይል ማሰልጠን የጀመሩት። ከምርጫው በኋላ የምናያቸው ሁነቶችስ ምን ይመስላሉ?
እስክንድርን የመረጠን ሁሉ እንቀጠቅጣለን። ማንንም የምንተወው ሰው የለም።
የእርምት እርምጃው ተጠናክሮ ይቀጥላል። በጎጃም ቀጠና ብቻ አይደለም፣ በመላው አማራ ባንዳ ይቀጣል። በመላው አማራ አፈንጋጭ ይቀጣል።
ከነዚህ አጋር የፋኖ አደረጃጀቶች መካከል አንዳንዶቹ ሀሳባቸውን በቀየሩት ላይ ምንም ቂምና ቅሬታ ሳንይዝ፣ ከነዚህ አጋር የፋኖ አደረጃጀቶች መካከል አንዳንዶቹ ሀሳባቸውን በቀየሩት ላይ ምንም ቂምና ቅሬታ ሳንይዝ።
ምርጫ ፍላጎትን መሰረት ያደረገ እንጂ ግዳጅ የለበትም። ዲሞክራሲ በበለጸገበት ሀገር ላይ ባልና ሚስት የተለያየ ፓርቲ ይመርጣሉ። ከምርጫ ጣቢያ ሲወጡ እጅ ለእጅ ተያይዘው ወደ ቤታቸው ይገባሉ። መቼም ሁለቱም አያሸንፍምና የአንደኛው ይሸነፋል፣ የአንደኛው ያሸንፋል። ከተሸናነፉም በኋላ አይ የኔ ያሸንፋል ወይም ደግሞ የእኔ ተሸንፏልና አንቺና እኔ አብረን አንኖርም፣ ከቤቴ ውጭ ወይም ከቤቴ ውጣ ይባባሉ። አብሮ ኑሯቸውን ይቀጥላሉ። ወደ እኛ ስንመጣ ደግሞ
በሁሉም ነገር ተስማምተው ወደውና ፈቅደው ሲያበቁ ለምን እኔ አልተመረጥኩም በሚል አምባገነንነት አንገሽግሾና አምባገነንነትን እየታገልን ሰው በገዛ ጓዶቹና እመራሃለሁ ነፃ አወጣሃለሁ በሚለው ህዝብ ላይ በዚህ ልክ ጦርነት ማወጅ እኔ የጤንነት አይደለም። እውነት ለመናገር በጣም ያሳዝናል፣ በጣም ያሳፍራል። ሞኝ የተላከውን አይረሳ አሉ። በየ comment ኡና በየ guest ኡ ተቀምጠው በዶላር እየተገዙ እያሉ ያወራሉ። ሸማቾችማ የት እንደሆኑ ሰማን እኮ።
ሁለቱን የገዛ የተገዙት ሰዎች ቢያፈነግጡብን ይችላሉ።
አዎ፣ እሱን እኮ ነው የምልህ።
እኛ ለስልጣን አይደለም ይሉና
ላይ እኔን በአጠቃላይ የኔን ቡድን በተመለከተ ለስልጣን ለምናምን ሲል እንሰማለን። እና ታዲያ ለምንኩስና ነው እንደምንታገለው?
ይህንን ሁሉ ጉድ የምንሰማው ደግሞ ከሰለጠነ አገር ላይ ተቀምጠው በሳይበሩ
እናሳውቃችሁ በሚሉ፣ ነቅተናል እናንቃችሁ በሚሉ ግለሰቦች ነው። እንደምታዩቸው እነዚህ ሁሉ ሚዲያዎች ደግሞ የሚጮሁት ለዚሁ ድምፅ ብቻና ብቻ ነው። የሚዲያ ጋጋታ በስልጣን ላይ ላለውም ላለፉትም አልጠቀመም። ስለዚህ ወደ ልቦናችን እንመለስ። ከወንድሞቻችሁ ጋር ቁጭ ብላችሁ ተወያዩ። በስከ መጨረሻ ማለት የምፈልገው ቀንጃ በሬህን ሽጠህ፣ ቀንበርና ሞፈርህን ሰቅለህ፣ ቤተሰቦችህን ጥለህ፣ ህልውናህን ለማስቀጠልና ቤተሰብህን ለመጠበቅ ስትል ጫካ ለገባህ ወንድሜ ነው። ዛሬ ካልነገሰልኝ ብለህ ወንድምህን የምታሳድድለት አካል እድል ከቀናውና ንግስናን ካገኘ በአንተ ኃይልና ጉልበት ተከቦ ዘና ብሎ ይኖራል። ይህን እድል ካላገኘ ደግሞ በቀላሉ ከሀገሩ መውጣት ይችላል። አንተ ግን ነገ የምትመለስበትን ቀበሌና ቀዬ አስበው። ጠላት አፍርተህ አንተ እንኳን ባትመለስ፣ በህይወት ባትኖር ለቤተሰብህ ጠላት እያፈራህላቸው ነው። ማንም ሰው ከመሬት እንደ እንጉዳይ አልበቀለም፣ ከሰማይ እንደ በረዶ አልወረደም። ሁሉም ቤተሰብ አለው። ሁሉም ደግሞ በአሁኑ ሰዓት እጁ ላይ እሳት አለ። ስለዚህ የሚጠቅምህ የሚያግዝህ ወንድምህና አብሮህ የወጣው ቤተሰቦች ናቸው። ልጆችህ ቢራቡ፣ መሬትህ ጾም ቢያድር አርሶ የሚያበላ፣ ለሚስትህ ተስፋ የሚሆናት ወንድምህ ነው። የወጣኸው ለአንድና ለአንድ ነገር ነው። ግለሰብን ለማንገስ ሳይሆን ቤተሰብህን ለመጠበቅ፣ ህልውናህን ለማስቀጠል ነው። ከሞትክ ለወጣህበት ዓላማ ለህዝብህ ሙት።